የብሔራዊ ፈተና ሰርተፍኬታችን ቢጠፋ፣ ቢቀደድ ወይም በሆነ ምክንያት ቢበላሽ አሁን ምትክ ለማግኘት አንቸገርም። በቀላሉ ካለንበት ቦታ ሆነን በእጅ ስልካችን ወይም በኮምፒውተራችን ኦንላይን በማዘዝ በመጠነኛ ክፍያ ማግኘት እንችላለን። በመሆኑም እነኚህንና ሌሎች ከትምህርት ምዘናና ፈተናዎች አገልግሎት ቢሮ የምንፈልጋቸውን አገልግሎቶች፣ ለምሳሌ የሰርተፍኬት ምትክ ማግኘት፣ የስም ስህተት ማስተካከል፣ supporting letter ወይም ደግሞ የድጋፍ ደብዳቤ ማስጻፍ፣ true copy ማስላክ፣ ኦፊሻል ትራንስክሪፕት ለተለያዩ ተቋማት ማስላክ ብንፈልግና ሌሎችም ከትምህርት ምዘናና ፈተናዎች አገልግሎት ቢሮ የምንፈልጋቸውን አገልግሎቶች ለማግኘት እንደ ድሮ ሄደን በአካል መሰለፍ አይጠበቅብንም። መውጣት መውረድ አይጠበቅብንም። እቤታችን ቁጭ ብለን በፈለግነው አማራጭ በስልካችን ወይም በኮምፒውተራችን ኦንላይን ማዘዝና ሲደርስልን በኢትዮጵያ ፖስታ በኩል ወይም ደግሞ ቀጥታ በአካልም ቢሆን ሄደን መውሰድ እንችላለን ማለት ነው። ሁሉ ነገር ready ሲሆን ይሄንን እንዴት ማድረግ እንደምንችል አሁን በተግባር አብረን እንመለከታለን። አብራችሁን ቆዩ። ከትምህርት ምዘናና ፈተናዎች አገልግሎት ቢሮ የምንፈልገው አገልግሎት ካለ በቀላሉ ኦንላይን እዚህ website ላይ ገብተን ማግኘት እንችላለን። services.eaes.et/usr የሚባለው አድራሻ ላይ በቀላሉ ገብተን ይህንን አገልግሎት ማግኘት እንችላለን። ይህንን URL እታች description box ላይ አስቀምጥላችኋለሁ። እንዲሁም ቴሌግራም ቻናላችን ላይ እና ፌስቡክ ቻናላችን ላይ የምታገኙት ይሆናል። እነኚህን አገልግሎቶች ለማግኘት ቅድሚያ መመዝገብ ይኖርብናል። ቀድመን ተመዝግበን ከሆነ ደግሞ login ማድረግ ይኖርብናል ማለት ነው። እዚህ website ላይ እንደገባችሁ እዚህ ጋር የሚሰጣችሁ መረጃ አለ። እንደምታዩት ሰርቲፊኬቶችን replacement መጠየቅ እንደምንችል፣ spelling correction ማድረግ እንደምንችል፣ ሌሎችም አገልግሎቶችን ማግኘት እንደምንችል ይናገራል። ትንሽ ወደታች ወረድ ስንል ደግሞ ሌሎች መረጃዎችን ይሰጠናል። እሱን ታዩታላችሁ። የ request ኣችሁንም status check ማድረግ እንደምትችሉ እንደዚሁ ይናገራል። እንዲሁም contact ማድረግ ከፈለግን ደግሞ በኢሜይል contact ማድረግ እንደምንችልም ይናገራል እዚህ ጋር። ስለዚህ አገልግሎቱን ለማግኘት ከፈለግን ይችን click እናደርጋለን። Register or login የምትለዋን click እናድርጋት። ልክ እሷን click እንዳደረግን አዲስ ከሆንን መመዝገብ እንድንችል sign up የሚለውን እንመርጣለን። ከዚህ ቀደም account ካለን ደግሞ sign in የምትለዋን እንመርጣለን። በሱ login አድርገን አገልግሎቱን ማግኘት እንችላለን ማለት ነው። አዲስ ከሆናችሁ sign up የምትለዋን ትመርጡና ስማችሁን ታስገባላችሁ። እዚህ ጋር ኢሜይል አድራሻችሁን ታስገባላችሁ። ስልክ ቁጥራችሁን ታስገቡና get password ወይም ደግሞ register የምትለዋን ትጫናላችሁ ማለት ነው። ልክ register የምትለዋን እንደተጫናችሁ በስልካችሁ ባስገባችሁት ስልክ ቁጥር password ይልክላችኋል። ያንን password በመጠቀም ነው login የምታደርጉት ማለት ነው። ባለ 6 digit password ነው የሚልክላችሁ። ያንን password ነው ከዚህ በኋላ login ለማድረግ የምትጠቀሙት። ስለዚህ እኔ ከዚህ ቀደም ተመዝግቤ password ስላለኝ sign in የሚለውን ልምረጥና ስልክ ቁጥሬን እዚህ ጋር አስገብቼ password ኡን አስገብቼ እንሞክር። Password ኡን በስልክ የተላከልኝን password ላስገባ። እሱን ካስገባው በኋላ sign in እለዋለሁ። ልክ sign in እንዳልኩት ወደዚህ page ወስዶኛል። እንደምታዩት እዚህ ጋር አሁን ምንም የጠየኩት request የለም፣ የጠየኩት አገልግሎት የለም። ስለዚህ አገልግሎት ከፈለግኩኝ new request የምትለዋን እጫናለሁ። New request የምትለዋ ላይ እንደተጫንኩ ወደዚህ page ይወስደኛል። እንደምታዩት እዚህ ጋር certification ምትክ መጠየቅ እንችላለን። Spelling correction ማድረግ መጠየቅ እንችላለን። True copy ማስላክ እንችላለን። Support letter፣ ለምሳሌ ፈተና ምናምን አምልጦን ከሆነ support letter ከፈተናዎች ድርጅት መጠየቅ እንችላለን። ለእያንዳንዱ ክፍያው ከጎኑ ተቀምጧል። ለምሳሌ ለተጎዳ ወይም ለጠፋ ሰርተፍኬት ምትክ የምንፈልግ ከሆነ 400 ብር እንደሚያስከፍል ይናገራል። ለ spelling correction ደግሞ እንደዚሁ 400 ብር እንደሚያስከፍል ይናገራል። True copy ለማስላክ ወይም ደግሞ true copy ለመጠየቅ 200 ብር እንደሚያስከፍል ይናገራል። ስለዚህ የምትፈልጉት ላይ click አድርጋችሁ አስፈላጊውን መረጃ ሞልታችሁ አገልግሎቱን ማግኘት ትችላላችሁ ማለት ነው። ለምሳሌ spelling correction እፈልጋለሁ ብል እዚህ ጋር apply now የምትለዋን እጫናለሁ ማለት ነው። ልክ apply now እንዳልኩት ወደዚህ page ወስዶኛል። አስፈላጊ መረጃዎችን አሟልቼ መጠየቅ እንደምችል ይናገራል። እዚህ ጋር given name አለ። የራሳችንን first name እናስገባለን። Father name፣ grandfather name እናስገባለን። ጾታ እንመርጣለን። ከዛ እዚህ ጋር የትምህርት ደረጃችንን እንመርጣለን። ለየትኛው የ grade level ነው የ spelling correction የምንጠይቀው እዚህ ጋር በተቀመጠው መሰረት ትመርጣላችሁ ማለት ነው። Grade level ለምሳሌ 10ኛ ክፍል አለ፣ 12ኛ ክፍል፣ old ም prep ም አለ። የስድስትና የስምንት old ኡ ነው ያለው ለጊዜው። ስለዚህ አንዱን ትመርጣላችሁ። ለጊዜው አንዱን እንምረጥ። አንዱን ልምረጥ እኔ ለምሳሌ የ12ኛ ክፍልን ልምረጥ። 12ኛ ክፍልን መረጥኩ። Examination year ኡንም እንደዚሁ በመረጥነው የትምህርት የ grade level መሰረት እንመርጣለን። Year ኡን መረጥኩ። ከዛ በኋላ admission card ቁጥራችንን እናስገባለን። Admission card ቁጥሩን ካስገባን በኋላ stream ኡን ደግሞ እንመርጣለን። Natural ነው social ነው የሚለውን እንመርጣለን። አንዱን መረጥኩኝ። ከዛ delivery mode ኡን እንመርጣለን። ለምሳሌ ይህንን Spelling correction የተሰራበትን ሰርተፍኬት በአካል ሄደን ነው የምንወስደው ወይም ደግሞ በፖስታ ቤት ነው የሚለውን አንዱን እንመርጣለን። ለጊዜው ፖስታ ቤት የሚለውን እንምረጥ። ፖስታ ቤት ከመረጥኩ በኋላ የፖስታ ቤቱን አድራሻ እናስቀምጣለን። እዚህ ጋር post ስትሉት ቀጥታ የፖስታ ቤቱን list ያሳያችኋል። አዲስ አበባ ከሆናችሁ አዲስ አበባ የሚል እዚህ ጋር type ብታደርጉለት የአዲስ አበባን ፖስታ ቤቶች ብቻ ያመጣላችኋል ማለት ነው። ለጊዜው አንዱን ፖስታ ቤት እንመርጣለን። የሚቀርባችሁን ፖስታ ቤት ምረጡ። ከዛ በኋላ እዚህ ጋር upload እንድታደርጉለት የሚፈልገው ሰነድ አለ። የቀበሌ መታወቂያ፣ ትክክለኛውን ስም ወይም ደግሞ ትክክለኛው spelling ያለበትን የትምህርት ማስረጃ ሌላ upload እንድታደርጉ ይጠይቃል። 3 በ4 ፎቶግራፍ upload እንድታደርጉ ይጠይቃል። ስለዚህ እነኝን upload ካደረጋችሁ በኋላ፣ እዚህ ጋር የሚጠይቃቸውን ሰነዶች upload ካደረጋችሁ በኋላ submit request ትሉታላችሁ ማለት ነው። ልክ submit request እንዳልነው "Your request has been successfully received, please continue to the payment" ይላል። ሁሉንም የሞላናቸውን መረጃዎች በሙሉ ያሳየናል። Upload ያደረግናቸውንም የሞላናቸውን ሌሎች መረጃዎችንም ያሳየናል። ክፍያውን መፈጸም እንዳለብን እየጠየቀ ነው ማለት ነው። ስለዚህ ክፍያውን ለመፈጸም ሁለት አማራጮች ተቀምጠዋል። ቴሌ ብር ወይም ደግሞ CBE ብር ተቀምጧል። የ payment order number ተሰጥቶናል። ለ CBE ብር፣ በቴሌ ብር ከሆነ QR code ኡን scan አድርገን መክፈል እንችላለን ማለት ነው። ስለዚህ በቴሌ ብር ወይም ደግሞ በ CBE ብር ክፍያውን መፈጸም እንችላለን። ክፍያውን ከፈጸምን በኋላ ለመቀበል ባመለከትንበት መንገድ ሄደን መቀበል እንችላለን ማለት ነው። ወይ in person ወይም ደግሞ በፖስታ ቤት ሄደን መቀበል እንችላለን ማለት ነው። ለ spelling correction በዚህ መልኩ መጠየቅ ትችላላችሁ። ሌላም ከፈለጋችሁ፣ ለምሳሌ የ certification ምትክ ከፈልጋችሁም ከሆነ recertification የምትለዋ ጋር apply now የምትለዋን click አድርጋችሁ እዚህ ጋር የሚጠይቃቸውን መረጃዎች በሙሉ ሞልታችሁ ምትክ ማግኘት ትችላላችሁ ማለት ነው። ምትክ ሰርተፊኬት ለማግኘት የጠፋ ከሆነ የፖሊስ ማስረጃ ይጠይቃል፣ የቀበሌ መታወቂያ ይጠይቃል። ስለዚህ እነሱን upload ታደርጉና እንደተለመደው ክፍያውን ፈጽማችሁ አገልግሎቱን ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ የጠፋባችሁ የትምህርት ማስረጃ ካለ፣ spelling correction የምትፈልጉበት የትምህርት ማስረጃ ካለ፣ ሌሎችም ከትምህርት ምዘናና ፈተናዎች አገልግሎት ቢሮ የምትፈልጉት አገልግሎት ካለ በቀላሉ እዚህ URL ላይ ገብታችሁ services.eaes.et/usr የሚለው ላይ ገብታችሁ በቀላሉ በዚህ መልኩ apply በማድረግ የትም ሳትሄዱ ከስልካችሁ ወይ ከኮምፒውተራችሁ ባላችሁበት ቦታ አመልክታችሁ አገልግሎቱን በቀላሉ ማግኘት ትችላላችሁ ማለት ነው። ከዚህ በኋላ ትምህርት ምዘናና ፈተናዎች አገልግሎት ቢሮ ሄደን መሰለፍ አይጠበቅብንም ማለት ነው። ቴክኖሎጂን በመጠቀም በቀላሉ ቀልጠፍ ያለ አገልግሎት ልናገኝ እንችላለን። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like ና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።